Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የ profile ማድረግ ተጠናክሮ መቀጠል እንዳለበት ነው የምረዳው በበኩሌ። ስለዚህ ምናልባት እህት ወንድሞቻችን ደግሞ የተለየ ሀሳብ ካላቸው በ comment ታሳውቀናላችሁ ማለት ነው። ስለዚህ በመጀመሪያ ደረጃ እንደሚታወቀው የእናንተ ስራ ወይም ደግሞ እዚህ ጋር ተከታታዮቼ share የማድረግ ነው ብዙውን ጊዜ የሚፈለገው፣ ሀሳቡ ለሌሎች እንዲደርስ ማለት ነው። Like ቢደረግ ባይደረግ I don't care፣ እኔ share ነው የምፈልገው። ስለዚህ like ኡ ለእኔም ምንም ነገር የሚጠቅመኝ የለም፣ share ኡ ብቻ ይበቃኛል። Share ይደረግልኝ እና አሁንም እንደተለመደው የማንቂያ አዛናችን ይቀጥላል። ቁጥር 5፣ here we go። ኢንሻአላህ ገባ ገባ እስከምትሉ ድረስ ያው የአዛናችን እንትን አሁንም ይቀጥላል እና
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የሆነ comment አንብቤ አስቆኝ ነው እና አላኩል ሐል okay። Share እንድታደርጉት ያው በአክብሮት ጠይቃለሁ። አሁንም መልሼ ስለዚህ ያው እንደተለመደው የፕሮግራማችን የማንቂያ አዛን የሚለው ይቀጥላል እስከ አስፈላጊነቱ ማለት ነው።
ምናልባት ስንት ሰው እንደምናነቃ ኢንሻአላህ ወደኋላ መለስ ብለን አንድ ቀን calculate የምናደርግበት ነገር ሊኖር ይችላል የሚል ተስፋ አለኝ። ስለዚህ ወደ ዛሬው ፕሮግራሜ ስገባ በተለያዩ በማህበራዊ ሚዲያ ሰሞኑን የተነሳው የሙስሊሞች ማጠልሸት ያው ከግለሰቦች እስከ ተቋም እስከ ፖለቲካ ፓርቲ እስከ ሌሎች ሌሎች ድረስ የዘለቀ ጉዳይ አይተናል። ይህንን ተከትሎ በጣም የምንወደው የምናከብረው ልክ የአይናችን ብሌን፣ ያ ማሻአላህ ጀዛኪላ ኸይር እህታችን ሰላም ብያለሁ ሁላችሁንም። በነገራችን ላይ እንደ አይናችን ብሌን የምናየውና የምንወደው የምንሳሳለት ለኡስታዝ አሕመድ ዲን ጀበል እውነት ለመናገር ብዙዎቹ በጥላቻ ነው የሚፈረጁት፣ እያየን ነው። የድሮ ሀታ ራሱ የድሮ እንግዲህ የዛሬ 7 ዓመት ወር 6 ዓመት የሌለ ቪዲዮ እንኳ መጥተው ቀጣጥለው ሙፍቲን ነፍጠኛ ብሏል። በግልጽ አማርኛ በወረደ በቋሙ እንዳለ ማለት ነው የተናገሩትን ነው። ሙፍቲን ነፍጠኛ ብሎ ሲሳደብ ነበር በሚል ሲያጠለሹ አይተናል። ይሄንን ተከትሎ በነገራችን ላይ ያው የኡስታዝ አህመዲን ጀበል ጉዳይ ብዙዎቹ ምኑን ሳያውቁት ነው ማጠልሸቱን የተያዙትኝ። እሱን በደንብ አያውቁትም ማለት ይቻላል፣ እውነት ለመናገር ማለት ነው። ስለዚህ እኔ በጣም የሚገርመኝ የሌላው የጠላት ወይንም ደግሞ የካፊር እንትን አይደለም። እኔ በጣም የሚገርመኝ የኛው ሙስሊሞች የነዚህ ጓዝ ተሸካሚ ሆነው ሻንጣ ተሸካሚ ሆነው አገልጋዮቹ ናቸው የሚገርሙኝ ማለት ነው። አጂብ ሱብሃንአላህ። ነገ ይሄ ወንድሜ እኮ ቢሞት ሰላተል ጀናዛ የሚሰግድበት እኮ ኡስታዝ አሕመድ ዲን ጀበል ወይም ደግሞ ሙስሊም የሆነ ወንድሙ ነው እንጂ ዛሬ ከሱ ጋር አብሮ የሚያጨበጭበው አሸሸ ገዳዬ ሆያ ሆዬ እያለ የሚጨፍረው ማንኛውም ጠላት ወላሂ ነገ ቢሞት እንኳ ራሱ ታዚያ እንኳ አይደርሰውም። ሌላ ይቅርና እንኳን ሰላተል ጀናዛ ሊሰግድበት አይደለም ማለት ነው። ስለዚህ ምናልባት እንግዲህ ብዙን ጊዜ ይነሳል የዚህ ጉዳይ ልክ የኛ የሙስሊሙ ታሪክ አሁንም ያለው ሁኔታ ተጨባጭ መሬት ላይ ያለው ስናየው እንደ ባለፈው እንደነገርኳችሁ የኛ ሙስሊሙ ታሪክ አሁን ላይ ያለው እንደ ነጩ እንደ ጥቁሩ በሬ ነው። እውነት ለመናገር ይሄ ነው እኛን የሚገልጸን፣ የታወቀ ነው። መደጋገም ሊሆን ይችላል። ነገር ግን የምደጋግመውም ያለው ታሪክ እውነቱ ይሄን ነው የሚያሳየው የኛ ሙስሊሙ ተጨባጭ ሁኔታ ማለት ነው። ወንድሙን አንደኛው ሙስሊም ወንድሙን አሳልፎ ለመስጠት ለመፈረጅ ከሌሎች አካል ጋር አብሮ ቀርቦ ሌላ ነገር ሲሉ ነበር። ትናንትና በኔታ ብለው እንኳ ቀርበው ሲናገሩ የነበሩ ሰዎች የሚያሳፍር ቃላት ሲናገሩ ነበር። አጂብ። እኛ ወደ ክፍፍሉ ወደ ምንሃጅ ወደ እንትና ወደ እንትና ለመግባት አይደለም። ነገር ግን ሲናገሩ የነበሩት በጣም የሚገርም ነው። በጣም ማለት ለህሊና እንኳ ራሱ ለመስማትም ይከብዳል። አንድ ሰው የፈለገውን ማለት ይችላል። ግን ያኒ እንደ ኢስላም እንደ ውሸትን ወይም ደግሞ መቼም የባጢልና የሐቅ ልዩነት ምን እንደሆነ ማንኛውም ሙስሊም ያውቀዋል። ምክንያቱም እዚህ ዱንያ ላይ ስንኖር እንዴት መኖር እንዳለብን ሁላችንም የአላህ ሱብሓነሁ ወተዓላ ዐዘ ወጀል በቁርአኑ እንደነገረን ሁሉም የሚያውቀው ነው ያለ ነው። ግን ብዙዎቹ ይሄንን ያለመረዳት ወደ ተቋማችን እንኳ ዙሪያውን ስናነሳ ሁልጊዜ የሚያነሱት አንዲት ነጥብ አለች። የሚገርማችሁ ማለት ነው ተቋሙን ልክ አንድ ቡድን ለማንገስ ወይም ደግሞ አንድ አንጃ ይዞት እሱ መምራት አለበት ተብሎ የሚጮህ ይመስላቸዋል። በዚህን አቅጣጫ ሄደው ያልሆነ የተሳሳተ መረጃ የሚናገሩ አሉ። ይሄ አግባብ የለውም። እዛ ላይ ያሉትም ራሱ ማለት ነው በጣም ይገርማል። እዛ አሁን እየመሩ ያሉት የመጅሊስ አመራሮች እንኳ ራሱ ማለት ነው top ላይ ያሉት ራሱ ምን አለ ህዝብ ሙስሊም ምንድን ነው ሙስሊሙን ማህበረሰቡን ተቋሙን ጠንካራ አድርገው እንደ ማንኛውም ተቋም ቢመሩ ነው እንጂ የከሌ እንትና እንትና ምናምን ነገር የሚል አልነበረም። ይሄ የተሳሳተ መረጃ መሆኑን ሁላችን ልንገነዘበው ይገባል። ይሄ አካሄድ በጣም የከፋ አካሄድ ነው። በነገራችን ላይ መጅሊስ ወይም ይሄ ተቋም የምንለው ነገር ቢጠነክር ሁሉም ተጠቃሚ ነው፣ ሀገር ተጠቃሚ ነው። ወንድሞች ይሄን እወቁትኝ። ሙስሊሙ ብቻ አይደለም የሚጠቀመው። አሁን የመንግስት አካልም የጠላት አካልም ሆነ ምንም ሆነ ስለ መጅሊስ ጉዳይ ስታነሳ እንደ ሌላ ጉዳይ ይታይብሃል። ነገር ግን መንግስት ራሱ ቢያውቀው ኑሮ አካሄዱን የሚጠቅመው አሰራር ብልሹ አሰራርን ላስወግድ፣ እየተሰራ ያለው ስራ ለሀገር የሚጠቅም አይደለም ብሎ የሚጠይቀው አካል ነበረ፣ የሚጠቅመው ለሀገር ማለት ነው። ግን መንግስትም ስለሚፈልገው መጫወቻም አድርጎ እንደፈለገ የራሱን ስራ እየሰራ፣ አሁን ቅድም ራሱ ብዙ ነገር እየተባለ ሰምተናል። እኔ ወላሁ አለም በዚህ ጉዳይ ላይ ምንም ማለት አልፈልግም። እኔ ግን የራሳቸውን ስራ ከአንድ ሁለት ሶስት ብለው ስራቸውን እየሰሩ የቤት ስራቸውን በሙስሊሙ ተቋም ላይ ግን መጫወቻ አድርገውትና እስከ መቼም ድረስ ሙስሊሙ እንደዚህ እየተናታረከ የምናምን በቃ እዛው እየተሻሸ እንዲኖር ነው የሚፈለገው። ይሄ ህልማቸውና እቅዳቸው ነው። የኛ ሙስሊም ማህበረሰብ ደግሞ ይሄን ያልተረዳ እውነት መስሎትኝ፣ እውነት ለሱ አገልጋይ መስሎት፣ እውነት ለእኛ ተቋም ሌላ አካል ተቆርቋሪ መስሎ፣ ተመልከቱ፣ በጣም የሚያስብ መስሎ ሲጮህና ሲናገር እውነት ይመስለውና አዎ እነሱ እኮ እንትን ናቸው እንዲህ፣ ይሄ እኮ የነ ሳዑዲ አስተምሮት እኮ ነው ምናምን እንትና ምናምን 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 እያለ ያለለ ነገር ይላል። ስለዚህ ስለ ሚንሃጅ በሉትኝ ስለ ፊርቃ ጉዳይ ገብቶ ለሚዘባርቀው ለሃይማኖት አባቶች ብንተው ይሄ የበለጠ መልካም ነው። ስለዚህ እህት ወንድሞቼ የዛሬውን መልእክቴን ማስተላለፍ የምፈልገው ምንድን ነው? በዚሁ የተነሳ በኡስታዝ አሕመዲን ጀበል ብዙ ጥላሾት እየተነሳ ነው አሁንም ያለው፣ still now እየሰማን ነው። በተለያዩ ሚዲያዎች የሚባለውን ሁላችን እየሰማን ነው። ስለዚህ ይሄንን ተከትሎ እያንዳንዳችን የእሱ አድናቂ ከሆን፣ እውነት የኡስታዝ አሕመዲን ጀበል ተከታይ ከሆን የእሱን profile ለማድረግ ተገደናል ማለት ነው። ይሄንን መርሃ ግብር ጀምረነዋል። ሁላችሁም እንድትቀላቀሉ ጥሪያችንን እናስተላልፋለን ማለት ነው። በተግባር ነው የምናሳየው። ይሄ ተግባር ማለት ነው። ሁሉ እነሱ ሲያጠለሹና ወይንም ደግሞ ጠላት አቀነባብሮ ወይንም ተደራጅቶ ያልሆነ መርዝ ሲረጭ አንተ ደግሞ ከጎኑ መቆምክን በተግባር የምታሳይበት ነው። ስለዚህ social media ላይ ያላችሁት ወንድሞቼ የኡስታዝ አሕመዲን ጀበል ደጋፊ ወይም ደግሞ የኡስታዝ አሕመዲን ጀበል ተከታይ ነኝ የምትል ካለ ከአሁኑ ሰዓት ጀምረህ በ profile ክን በኡስታዝ አሕመዲን ጀበል እንድትቀይር መልእክት ተላልፎልሃል። ይሄንን መልእክት share አድርጉልኝ። ምን ያክል ሙስሊም ማህበረሰብ ኡስታዝ አሕመዲን ጀበል እንደሚከተለው ተመልከቱ። ምን ያክል በሙስሊም ማህበረሰብ ውስጥ ተወዳጅ እንደሆነ የምናሳይበት ነው። ይሄ ዝም ብሎ አይደለም፣ መልእክት አለው። በጣም ትልቅ መልእክት አለው ወንድሞቼ። አንደኛ የሙስሊም ማህበረሰቡ እርስ በርሳችን የመተሳሰራችንና ዓላማችን ምን እንደሆነ ተነጋግረን እንደዚህ አድርጉ ስንባል የምናደርግ ታዛዥ መሆናችንን የምናረጋግጥበት ነው። ሁለተኛ ደግሞ ጠላት ራሱ እንዴ ይሄ ሰው ለኬ እውነቱን ነው፣ ተከታይም እንደዚህ አይነት ተከታይ በርካታ ተከታዮች አሉት ብሎም ራሱ የሚገመግምበትና ምንድነው አስተያየት በራሱ የሚወስድበት ነው። ስለዚህ እዚህ ጋር ያላችሁት ወንድሞች ትታዩኛላችሁ፣ በርካታ ልጆች ከአሁኑ ጀምራችሁ ብትቀይሩ ደስ ይለኛል። ደጋፊ ከሆናችሁ፣ ያልሆናችሁ ደግሞ መብታችሁ ነው አለማድረግ። ግን ይሄ መርሃ ግብር መቀላቀል አለብኝ ማለት ወይም ደግሞ ይሄንን አሁን የተጀመረውን or ያስተላለፍን ያለውን ሀሳብ እንቀበላለን የምትሉ ካላችሁ በተግባር እንድታደርጉ በአክብሮት እንጠይቃለን። በተግባር አድርጋችሁ ማየት እንፈልጋለን። ጥሪያችን ይሄ ነው አሁን ዛሬ። ስለዚህ ኢንሻአላህ እዚህ ጋር በ comment እስኪ አሳዩ እስኪ የኡስታዝ አህመዲን ጀበልን profile አድርገን ለተወሰነ ጊዜ 3 ሳምንትም ሆነ ወርም ሆነ ምንም ሆነ ይሄንን ተግባር ወይም ደግሞ ይሄንን መርሃ ግብር እናስተላልፋለን የምትሉ ካላችሁ በ comment አሳውቁ። ከአሁኑ ጀምራችሁ መቀየር አለባችሁ። አለላችሁ ከስር ከ page ላይ ተለቆላችኋል ማለት ነው። በነገራችን ላይ በ social media ላይ ስንጠቀም በፌስቡክ ብቻ አይደለም ይሄን እምላችሁ። ከፈለጋችሁ በዋትስአፕም ላይ ማድረግ ትችላላችሁ፣ በኢሞ ማድረግ ትችላላችሁ፣ በቴሌግራም whatever፣ በየትኛውም ማድረግ ይቻላል። ግን አጋርነታችንን የምናረጋግጥበት ግን በተግባር መሆን አለበት። በቀደም አይታችኋል። የጎዳና ኢፍጣሩ ላይ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። የጎዳና ኢፍጣሩ ላይ አይታችሁ ከሆነ ለምሳሌ መጨረሻ ላይ ተፈጥሮ ካለቀ በኋላ ማሻአላህ ወጣቱ ያ አላህ ቀውጦት ነበር። አህመዲን ጀበል አህመዲን ጀበል እያለ ማለት ነው። ገባችሁ? ተግባር ማለት ይሄ ነው፣ ማሳየት ይሄ ነው። ከጎኑ ነን ማለት ይሄ ነው የምናሳይበት።
ይህንን መርሃ ግብር ያልተቀላቀልክ ወይም ደግሞ ይህን hashtag ያልተቀላቀልክ ኡስታዝ አህመዲን ጀበል ወደዋለሁኝ ኡስታዜ ነው ምናምን ብትል አልሰማህም። እኔ አልሰማህም። በተግባርና ስትባል መምጣት አለብህ። አድርግ ስትባል መታዘዝ አለብህ። ይሄ ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ በድሬ። ስለዚህ አሁን እዚህ ጋር የማያችሁት ወንድሞቼ ቀይራችሁ profile ኣችሁን ወደዛ መርሃ ግብር እንድትቀላቀሉ መልእክቴ ነው። አሁንም በአክብሮት ጠይቃችኋለሁ። አንዳንድ ወንድሞች ምናልባት or አንዳንድ እህቶች ምናልባት ምን እንትን ያመጣል ወይም ደግሞ ምን ትርጉም አለው፣ ምን ማለት ምን ይጠቅማል፣ ምን ይፈይዳል ምናምን ልትሉ ትችላላችሁ። በጣም ፋይዳ አለው። በጣም ጥቅም አለው። ገባችሁ? በጣም ጥቅም አለው። ስለዚህ አሁን የተጀመረውን ይሄ መርሃ ግብር ሁላችሁ እንድትቀላቀሉ አሁንም እየጠየቅን ነው። በተግባር ማሳየት ካለብህ ማሳየት ነው ያለብህ። ሰሃቦች ከረሱል ዓለይሂ ሰላቱ ወሰላም ትእዛዝ ሲወስዱ ሰሚዕና ወአጣዕና ነው የሚሉትኝ። እንደዚህ ማለት የታዘዙትን ነገር ወዲያውኑ ነው የሚተገብሩትኝ። ግን የኛሳ ምናልባት የእነሱን ያክል እንኳን መቼም እንትናቸውንም ማግኘት ማለት በጣም ይከብዳል። የእነሱን ያክል ደረጃ በጣም ይከብዳል። ነገር ግን ያው እንደ ኢስላም ማድረግ ያለብንም ሁላችንም መሳተፍ፣ መካፈል፣ የንቃተ ህሊናችንም ምንነት፣ ማህበረሰቡ ምን ያክል እየተሳተፈ ነው፣ ምን ያክል በዚህ ዙሪያ ላይ አለ የሚለውን ራሱ understand የሚደረግበት ብዙ method ነው አሁን ይሄ ማለት ነው ያልኳችሁ ጉዳይ። ስለዚህ አሁንም እየጋበዝናችሁ ነው ኢንሻአላህ። እስካሁን ድረስ የተወሰነ ወንድሞች እናቶች አድርገዋል። ሌሎች ግን እየሰማችሁ ዝም ብላችኋል። I don't know፣ መልእክቱ ካልተስማማችሁ መጠየቅ ትችላላችሁ በ comment። ነገር ግን እንድታደርጉ ግን አሁንም ቢሆን እንጠይቃለን። በተግባር ማሳየት ነው። ያለበለዚያ ዝም ብሎ በጓዳ እንትን ብሎ አያስፈልግም። ግልጽ አማርኛ ነው። በግልጽ አማርኛ ያ ጀዛኪላ ኸይር እህታችን ይሄ ነው በቃ። ስንታዘዝ አድርግ ከተባልክ እንደዚህ ይሄ ራሱ campaign እንደሚፈጥር ታውቃላችሁ። ይሄ ራሱ ጫና እንደሚፈጥር ታውቃላችሁ አታውቁም? ስለዚህ የሆነ ነገር ለመስራት ለምሳሌ ያ ጀዛኪላ የሆነ ነገር ለመስራት እንደዚህ አድርጉ ስትባል ማድረግ አለብህ። ለምሳሌ ያክል ስም መጥቀስ አልፈልግም። የሆነ ሁልጊዜ የተለያየ አንጻራዊ ወይም ደግሞ የሆነ የተጻረረ እምነት ከእምነት ጋር፣ ብሔር ከብሔር ጋር የሆነ ያልሆነ ቃላትን ሁልጊዜ የሚሰብክ የሃይማኖት መምህር ተብሎ ሁልጊዜ ጥላቻን የሚቀሰቅስ ሰውዬ ነበረ። አሁንም still now ድረስ አለ። የሌላ እምነት ተከታይ ታውቃላችሁ። ስሙ መጥራት ስላልፈለግኩን ነው፣ ደስ ላይ ነው። ስለዚህ ምንድን ነው ወላሂ እሱ ትእዛዙ ማለት ነው። ትእዛዙ ወይንም ደግሞ ሲያዝ share አድርጉ ሲል ሁሉም share ያደርጋል። የሚገርማችሁ ማለት ነው እንዴት እንደሚታዘዙ አጂብ። 10,000 ሰው መግባት አለበት ካለ 10,000 ሰው ይገባል። 5,000 ሰው መግባት አለበት ካለ 5,000 ሰው ይገባል። የሚገርማችሁ ማለት ነው። ተመልከቱ ምን ያክል መታዘዝ እንደዚህ አይነት ነው። እኛ ግን ሙስሊሞች ሁነን አድርጉ ወይንም ይሄን አድርግ ይሄን ምን በቃ የሆነ በቃ መተሻሸትን ነው እንትን የሚለው፣ የሆነ የወደ ኋላ እንትን የማለት ነገር አለበት። I don't know ምን እንደሆነ አይገባኝም። ይሄ ጉዳይ ሊቆም ይገባል። ብዙ በርካታ መልእክቶች ሲተላለፉ ይሄንን ጉዳይ በዚህ አድርገን ይሄ መፈጸም አለበት ተብሎ ሲተላለፍ ያንን ጉዳይ መፈጸም መቻል አለብህ። ምን ያክል አንተ አብረህ እየተጓዝክ ነው ወይንም ደግሞ ምን ያክል understand አድርገሃል የሚለው የዛን ሰዓት ልትመዘን ትችላለህ፣ ልትታይ ትችላለህ ማለት ነው። ወደ ተግባር ስትጠራ ወደ ተግባር አለሁ ብለህ መምጣት አለብህ። ወደ ስራ ስትጠራ አለሁ ብለህ መምጣት አለብህ። ወደ አንድነት ስትጠራ አለሁ ብለህ መምጣት አለብህ። ይሄን ነው እኛ የምናስተምረውና የምናስተላልፈው። ስለዚህ ወንድሞቼ ይህም መልእክት ሌሎች ወንድሞቻችን share አድርጉልኝ፣ አድርሱልኝ። ይህም profile ያልተቀላቀላችሁ አሁንም እንድትቀላቀሉ እንፈልጋለን። ምክንያቱም የራሳችን የሆነ መልእክት አለን። መልእክቱ ሌላ ብዙ መልእክት አለው። ይሄ profile ኣችንን ቀይረን አንድ አይነት ማድረግ ማለት በጣም ብዙ ለሌላ ተመልካች ብዥታን የሚፈጥርበት መንገድም ራሱ አለ። ወዓለይኩም ሰላም ወረህመቱላሂ፣ ማሻአላህ፣ በርካታ ወንድሞቻችን ይኸው እየተቀላቀሉ ናቸው። ስለዚህ አሁንም ቢሆን እህት ወንድሜ፣ ጀበሉን ወደዋለሁ የምትል ከሆንክ፣ የጀበሉ መንገድ የኔም መንገዴ ነው የምትል ከሆነ ግብዣችንን ተቀበል። የእሱን profile በማድረግ ሰሞኑን እናሸበርቀዋለን social media ን። ይሄ ነው ንቃተ ህሊናችን ምን ላይ እንደሆነ የምናይበት ጉዳይ ነው። ይሄን ያልንበት ምክንያት ብዙውን ጊዜ ከተራ እስከ ትልልቅ ሰዎች፣ ከመምህር እስከ ምናምን እስከ አክቲቪስት ምን ምን ሁልጊዜ የሆነ የጥላቻን በሱ ላይ በጣም ይሰነዘራል። ለምሳሌ ሌሎች ኡስታዞች ምናምን ነገር ለምን አናደርግም የምትሉ ወንድሞች ልትኖሩ ትችላላችሁ። ማድረግ ይቻላል። ግን አብዛኛውን ጊዜ እዩብኝ፣ የሆነች ነገር እንትን ሲባል መከረኛ ኡስታዝ አህመዲን ጀበል ነው የሚነሳው። የሆነች ነገር እንትን ሲባል መከረኛ ኡስታዝ አህመዲን ጀበል ነው የሚነሳው። ሲፈልጉ ከብሔሩ ጋር ያያይዙታል፣ ሲፈልጉ አክራሪ ምናምን በማለት ያያይዙታል። የማያደርጉት የላቸውም። እና ሀብታሙ አያሌው ልንገራችሁ፣ እና ሀብታሙ አያሌው እስር ቤት ባሉበት ጊዜ ሱብሃንአላህ በአሜሪካ ላይ እየዞሩ ተፈቶ፣ ማን ነው ሀብታሙ አያሌው ተፈቶ እየዞረ በስቴቱ ንግግር ሲያደርግ ስለነ ኡስታዝ አህመዲን ጀበል ኡስታዞችን ሁላቸውን ስማቸውን እየጠራ በጣም ብዙ ምስክርነት ይሰጥ ነበረ። በጣም በጣም ቪዲዮ ራሱ ተለቋል፣ ማየት ትችላላችሁ። ያለ ጉዳይ ነው። ስለዚህ አሁን ግን ያ ሁላ ነገር ተረስቶ መጀመሪያ ያለውን ቃል ሁላ ታጥፎ ሌላ ጉዳይ ላይ ነው ያለው። እያወቀው እውነቱን ራሱ መስክሮ በምላሱ ማለት ነው። ገባችሁ አይደለ? ስለዚህ ኡስታዝ አህመዲን ጀበልን ማንኛውም ሰው የመጥላት ሆነም የመደገፍ መብቱ ነው። ነገር ግን የሚጠሉት ሰዎች ጥቂቶች ማለት ነው። ጥቂቶች የሚጠሉት ሰዎች ምንም ምክንያት የላቸውም፣ አያውቁትም። እሱን ማለት ይቻላል ምንም አያውቁትም። ባልሆነ በቃ ይሄ ነው ተብሎ በማይነሳ ነገር ነው ስሙን ሲያጠለሹና እንትን ሲሉ የምታዩት። ስለዚህ በነገራችን ላይ በኡስታዝ አህመዲን ጀበል የመጣ በነፍሳችን የመጣ ነውና ማንኛውም ሰው ቢሆን ሊጠነቀቅ ይገባል። ለምን ታነሱታላችሁ ብለን እኛ እንትን አንልም፣ መብታችሁ ነው። ነገር ግን እንደዚህ አይነት የወረደና ባልዋለበት እንደዚህ አድርጓል እየተባለ የሚነሳበትን ጥላሾት የቻልነውን ያክል እኛም ደግሞ መልስ ልንሰጥ ይገባል። ይሄ የሁላችን ግዴታ ነው። አሁን ለምሳሌ ስለ መጅሊስ አሁን በጣም ይገርማል። አሁን ባለፈው እሱ ጻፈ ተብሎ ትናንትና ወዲያ ምናምን ነገር በጣም ሰው እንትን ሲል ነበረ። Share አድርጉት። አዎ ቆይ ወላሂ እንደ እውነት እንነጋገር ከተባለ ስለ መጅሊስ ጉዳይ ከአህመዲን ጀበል ሌሎችም ኡስታዞች ሊሆኑ ይችላሉ። ነገር ግን ከአህመዲን ጀበል የበለጠ በመጅሊስ ጉዳይ ላይ መናገር፣ ስለ መጅሊስ ጉዳይ መጻፍ እንደሱ እንደው የሚደርስ እንኳን አለ ወይ? ማለቴ ከደረሰበት መከራና ስቃይ ቢጽፍ እውነት ሀቅ የለውም ወይ? አይተናል እኮ ስለ መጅሊስ ጉዳይ ታስረውበት እነሱ ያን ሁላ ዋጋ ከፍለውበት ያው ትልቅ ዋጋ ተከፍሎበታል ብሎ ቢጽፉ እኒህ ሰዎች እውነት የላቸውም ወይ? ምን ይሄ የሚካድ ነው እንዴ ወንድሞቼ? 22 ዓመት እኮ ነበር የተፈረደባቸው።
የሞት ፍርድ ይፈረድባቸው ነበር እኮ የተባለው አታስታውሱም እንዴ? የወጋ ቢረሳ የተወጋ አይረሳም። ስለዚህ ዛሬ ስለ መጅሊስ ለምን ይጽፋል፣ ስለ መጅሊስ እንዴት ይናገራል ብሎ ብዙዎቹ ይንጫጫሉ። ወላሂ እሱ ስለ መጅሊስ ጉዳይ ቢናገር ሐቅ አለው። የከፈለው መስዋዕትነት ከማንም በላይ ነው፣ ከማንም በላይ ነው። ነገር ግን አንዳንዶቹ እሱ ስልጣኑን የፈለገ፣ ወንበሩን የፈለገ፣ መጅሊስን መምራት የፈለገ ይመስላቸዋል። ብዙዎቹ በእነዚህ አይነት ነገር የተሳሳተ መረጃ ይዘው የሚሄዱ አሉ። እንደዛ አይደለም፣ እንደዛ አልነበረም ፍላጎቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንደዛ አይደለም ኡስታዝ አህመዲን ጀበል ፍላጎቱ ማስለን ሲጀመር መጀመሪያውንም ማለት ነው። እነዚህ ሰዎች እኮ አሁንም ቢሆን እየመሩ ያሉት ሱፊ በለው፣ ሰለፊ በለው፣ እንትና በለው ምናምን ምናምን I don't care፣ ስለዛ ጉዳይ አይደለም እንትን የምለው። ማንኛውም ይሁን ተቋማችን ጠንካራ ሆኖ ማህበረሰቡን እያገለገለ ተቋሙ ተጠያቂ ጠያቂ ሆኖ ተመልከቱ፣ ማህበረሰቡን ወደ ልማት እንዲገባ በማድረግ ለሀገር ውለታ እንዲውል አድርገው የሚመሩ መሪ ቢቀመጡ እኮ ማን ጠይቋቸዋል? እነዚህ ሰዎች እኮ 2 ዓመት ድረስ ወይም ደግሞ ዓመት ከምናምን ሲቀመጡ እኮ ማንም እኮ አልነካቸውም፣ ማንም አልጠይቃቸውም ነበር እየሰሩ ነው ተብሎ ማለት ነው። እነሱ ግን እየሰሩ አልነበረም። ውስጥ ለውስጥ የራሳቸውን ስራ ሌላ አንዱን ሲሾሙ፣ አንዱን ሲያባርሩ፣ አንዱን ምን ሲሉ ያው እንደተለመደው ስራቸው ደብዳቤ መጻፍ ነው። ለፖሊስ ደብዳቤ እየጻፈ ምናምን ነገር ነበረ። ተመልከቱ። ስለዚህ እነዚህ ሰዎች ለተቋም መናገራቸው ከበቂ በላይም ሲያንሳቸው ነው። የከፈሉት መስዋዕትነት በጣም በጣም ጠንካራ ነበር። ሌሎቹም ከፍለዋል በእርግጥ። ዛሬ ግን ለምን ስለ መጅሊስ ያወራሉ ተብሎ የሚተቹበት አጋጣሚ ሊኖር አይገባም። እውነት ለመናገር ትናንትና እኮ እነዚህ ወንድሞቻችን ለማሳሰር ለማስገደል ሲሯሯጡ የነበሩት እኮ እነማን እንደሆኑ እኮ አሁን በግል እኮ እናውቃቸዋለን ወንድሞቼ። እነ ከሌ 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 ብለን መናገር እንችላለን፣ ግን አስፈላጊ ስላላደለ ብለን ነው ዝም ያልነው። ሙስሊሙ በተፈጥሮ ያኒ ሙስሊም አፉ የሚል ነገር ወይም ደግሞ ይቅር ብሎ የመተላለፍ ነገር በዲናችንም እንዳለው ይቅር ብሎ የመተላለፍ እንትን አለ እንጂ እንደገና አንድ ብለን ወደኋላ ሂሳብ ብናወራርድ እኮ ወላሂ ለጆሮ መስማት የሚዘገንን ስራ የሰሩ የነበሩ እነማን እንደሆኑ፣ የመስጂድ ኢማም እየተባሉ ኢማም ነን እያሉ ኡማውን እንመራለን እያሉ የሚናገሩ፣ ቁርአን እናቀራለን ሐዲስ እናቀራለን እያሉ ሲናገሩ የነበሩ ሰዎች ትናንትና ወንድሞቻችንን ሲያሳስሩና እህቶቻችንን ሲያስደፍሩ ነበር። ይሄ እውነት ነው፣ እውነት ነው ይሄ ነገር። ግን እንደ እሕትራም ያኒ ይቅርብ ተብሎ ያ አርፍጃለሁ፣ ይቅር ተብሎ ስለታለፈ ነው እንጂ በርካታ ነገሮች ሊነሱ ይገባ ነበር። ስለዚህ በመጨረሻ ላይ አንድ ነገር ልበላችሁ። ሁልጊዜ ጠንካራ ተቋም ጠንካራ ተቋም ይኑረን ብለን እንጮኻለን። አስፈላጊም ነው። ሙስሊም ማህበረሰቡ በርካታ ነው በኢትዮጵያ ያለው ቁጥር። መሪ ሊኖረው ይገባል፣ ተቋም ሊኖረው ይገባል፣ ልማት ሊያለማ ይገባል። እንግዲህ አሁን እኔ ምናልባት ትንሽ ላወዳድርላችሁ የምፈልገው ወይም ደግሞ compare የማደርግላችሁ በትንሿ ከሳምንት ሳምንት አይሆንም ከ4 ቀን ከ5 ቀን በፊት የሌላ እምነት ተከታዮች ወጣቶች ተሰብስበው ሂደው ሲኖዶስን ጥያቄ ጠይቀው ነበረ። ጥያቄ ሲጠይቁም የፖሊስ አካላት፣ የመንግስት አካላት ምንም መሳሪያ ሳይዝ አብሽሩ፣ በርቱ፣ ኑ እያሉ እየደገፉ ምን እያሉ ነበረ። ወደ ግቢው አስገብቶ ጥያቄያቸውን፣ ዓላማቸውን፣ ሰልፋቸውን ሁሉም ነገር አድርገው በሰላም እንዲሄዱ ያደረጉም ማለት ነው። እኛ እንደዚህ በማድረጋቸው ደስ ይለናል። በጣም እንፈልገዋለን፣ እንወደዋለን። ይሄ እንደ ተቃውሞ ማንሳታችን አይደለም። በአንጻሩ አዙሩና ደግሞ ወደኛ ተመልከቱት፣ ተመልከቱ። የእኛ እህት ወንድሞቻችን ትናንትና ተቋማችንን እንጠይቃለን ብለው ሲሄዱ ዙሪያውን በፌዴራል ፖሊስና በአዲስ አበባ ፖሊስ ብረት ለበስ በሆነ መሳሪያ ነበር ተከቦ የጠበቃቸው። ተመልከቱ።
ያለውን ልዩነት ልነግራችሁ ፈልጌ ነው። እነዛ ወገኖቻችን ከጠየቁት ጥያቄ ዛሬ ሲኖዶሱ መግለጫ ወጥቷል። አይታችኋል፣ ሁላችሁም አይታችኋል። ያም ምንድነው? ስለ መስቀል አደባባይ የይዞታ ጉዳይ ነው። ይስጧቸው። ምንም እኛ የምንቃወሙ ነገር የለንም። መብታቸው ነው። ለምን አይሰጣቸው? ለምን ለነሱ ይሆናል? መብታቸው ነው። ይሄ የሀገሪቱ መንግስት፣ ሀገሪቱን እየመራ ያለው መንግስት ነው ወሳኙ፣ የህዝብ ነው፣ ህዝቡ ነው እንትን የሚለው፣ አይመለከተንም፣ ችግር የለውም። ግን የተቋም ጠንካራነትን እንድታወዳድሩ ፈልጌ ነው ያመጣሁላችሁ። ተመልከቱ። እነዚህ ሄደው ገብተው ጠይቀው ወጥተው በሰላም እንትን ብለው፣ የኛ ወንድሞች ግን በሰላም ሄደው ለመጠየቅ፣ ተቋማችን እኮ ነው፣ ቢሮአችን እኮ ነው፣ የመላው ሙስሊም እኮ ነው። የነ ሙፍቲ እኮ አይደለም እኮ እንትኑ፣ ወይም ደግሞ የነ ዶክተር አይደለም እኮ፣ ወይም የነ ሼህ ሰይድ አህመድ ሙስጠፋ አይደለም እኮ መጅሊሱ። የኢትዮጵያ ሙስሊም የመላው ሙስሊም ነው። የህፃኑ፣ የትልቁ፣ የአሮጊቱ፣ የሽማግሌው፣ የሴቱ፣ የወንዱ። እነዚሁ ስራቸው ያው የታወቀው ሙስሊሙን ማንቋሸሽ፣ ሙስሊሙን ዋጋ እንዲከፍል የማድረግ ነው ስራቸው። ዳኢመን ያው ስራቸውን ሰሩ ማለት ነው። እንግዲህ ጠንካራ ተቋም ይኑረን ማለት ለጥያቄ እንኳን ራሱ ተመልከቱ። ይሄ ሙስሊም ማህበረሰብ ብሎ የሚጠይቀው እስኪ በጣም ይገርመኛል እኮ። ና ውረድ ብሎ ጎትቶ ሊያወጣው መሰላችሁ እንዴ? ወይንስ ለምን ይሄን አልሰራችሁም ብሎ ሊጠይቅ ነው? አይደለም፣ መብቱን ነው የሚጠይቀው። ለምንድን ነው መጅሊሳችንን የማያለማው? ለምንድን ነው ምርጫ የማይደረገው? ለ6 ወር ብላችሁ ነበር የተቀመጣችሁ። ለምንድን ነው እንትን በጣም በርካቶችም ማለት ነው። ስለዚህ ይሄን ያክል ነው ያለው ልዩነትና በአንጻሩ መንግስት የሙስሊሙ ተቋም ጠንካራ እንዲሆን እንደማይፈልግ ጭም ብሎ የተገፈበትና ወይም ደግሞ በደንብ ማስረጃ የታየበት ቀንም ነበረ። ሙስሊም ማህበረሰቡ ከነቃ አሁንም ቢሆን ይሄ ጉዳይ በእንዴት እየሄደ ነው ያለው የሚለውን ሁሉም ሰው ሊያው ይገባል። በአደባባይ ያየነውን ነው እኛ የምናገረው። ምንም የተደበቀ ወይንም ደግሞ ምንም የሐሜትም እንትን አይደለም። የአዲስ አበባ ሙስሊም ወጣትም ሆነ አዛውንቱ ሄዶ ሊጠይቅ ግቢ ላይ ሲደርስ መንገዱ ተዘጋግቷል። እንደውም በየውስጥ ለውስጡ ራሱ ተዘጋግቶ ነው ያገኘ ነው የተባለው። ይሄን ያክል ነው በእኛ ተቋም ላይ እየተጫወቱበት ያሉት። ከዚህ በላይ ማሳያ የለም። ስለዚህ የኛ ወንድሞች አሁን ታዲያ ጠንካራ ተቋም ይኑረን፣ ተቋማችን ተጠያቂ ጠያቂ ይሁን፣ ማህበረሰቡን ማገልገል አለበት፣ የሙስሊሙን ክብር መጠበቅ አለበት፣ የእህቶቻችን ሂጃብ መጠበቅ አለበት ብሎ መናገር መጅሊስን እኔ ካልመራሁት ከሚለው ጋር ከየት የተገናኘ ነው? Ideology ው ራሱ ያስከዳል ወይ ወንድሞች? አያስከድም እኮ። አሁን ትናንትና የኔታ ላይ ቀርበው ሲናገሩ የነበሩት ወንድሞቻችን የሌላን አካል አምጥተው ለማንገስ ወይም ደግሞ መጅሊስ እንዲመራ ለማድረግ ነው ሲሉ ነበር። አጂብ፣ ይገርማል እኮ። ኧረ እኛ ወላሂ እነንትና እነንትና ይሰቀሉ ወይ እንትና ይወረድ ምናምን ያለ የለም። ያሉት ራሱ ወደ ስራ ገብተው መተዳደሪያቸውን በመተዳደሪያቸው ደንብ ስራቸውን ይስሩ፣ ወደ ስራ ይግቡ። አለመታደል ሆኖ ግን እከሌን በማባረር፣ እከሌን በማገድ፣ ይሄን በማለ ምናምን ነገር ለፖሊስ ደብዳቤ መጻፍ ነው እንትን ያሉትኝ፣ ሌላ ነገር የለም። ይሄ ነው እየተሰራ ያለው። ስለዚህ ያለውን ልዩነት ሁሉም ሰው ሊገነዘበው ይገባል። ንቃተ ህሊናችን ምን ያክል እንደሆነ ሁላችን ራሳችንን መጠየቅ ይገባናል። በመጨረሻም ያው የኡስታዝ አሕመዲን ጀበልን profile የተባለውን ሁላችሁም እንድትቀላቀሉ አሁንም በድጋሜ እነግራችኋለሁ። አሁን ለገባችሁት ምናልባት ማለት ነው። እሱን ከጎኑ ነን፣ መሪያችን ነው፣ አሚራችን ነው። የእሱ መንገድ የእኛም መንገዳችን ነው፣ ትክክል ነው። ከጎኑ ነን፣ የእሱ ደጋፊ ነን፣ የእሱ ወዳጅ ነን ካልክ በተግባር ማሳየት አለብህ። በተግባር ማሳየት አለብን። ይሄ ራሱ ትልቅ መልእክት አለው። ጠላትን የሚያስበረግግ ነው። ምቀኛን የሚያርቅ ነው። መተሳሰርክን የሚያሳይ ነው። አንድነትክን የሚያሳይ ነው።
ስለዚህ እህት ወንድሞቼ፣ የ profile ኡ ጉዳይ አሁንም share እንድታደርጉትኝ በተለያዩ group ኦች ይሄንን መልእክት ወይንም ደግሞ ሌላም የእሱን profile ለማድረግ በተለያዩ በዋትሳፕ group ኦችም፣ በቴሌግራም group ኦችም፣ በሜሴንጀር በተለያዩ group ኦች ለቃችሁ ብዙ ሙስሊም ማህበረሰባችን ይሄንን ጥሪ እንዲቀላቀል እንፈልጋለን። በመጨረሻም ይሄንን መልእክት በትንሹ አጠር አድርጌ በኦሮመኛ አስተላልፋለሁ ለሚከታተሉ ወንድሞችና እህቶች። ኸይር ኢንሻአላህ። Deeggartoota Ustaaz Ahmad Jabal addunyaa marallee yookaan immoo addunyaa garaa garaa keessatti warra argamtan obbolaawwan akhiraa, inshaallah ergaa xiqqoo yookaan immoo ergaa gabaabduun qaba. Yeroonni yeroo darbee jalqabanii amma yoonaallee Ustaaz Ahmad Jabaliin maqaa isaa xureessaa, maqaa isaa balleessaa akka isaan jiran hundi keenya social media adda addaatiin argaa jirra. Kanaafuu nu immoo Ustaaz Ahmadiin Jabal Ustaaz keenya, karaan Ustaaz Ahmadiin Jabal karaa keenya, hin deeggarra, bukkee isaa dhaabbanna jennee profile keenya jijjiiruudhaan hundi keenya akka yaada kana fudhannee akka profile jijjiirru ergaa kiyya, dhaamsa kiyya isiniif dabarsa. Kanaafuu ijoolleen muslima hundaa kan Ustaaz Ahmadiin Jabalin jaallattu, kan Ustaaz Ahmadiin Jabaliin deeggartu hundi keellee profile kee jijjiiruudhaan diina keenya iji isaanii haa dimatu, diina keenya kan itti qaaneessinu waan ta'eef hundi keessan ergaa kana akkasiin fiixaan baaftan insha Allah maqaa rabbiitiin isinin gaafadha. Jijjiiruu keessan akka isin irraanfanne insha Allahu ta'ala። ስለዚህ የዛሬውን ፕሮግራሜን በዚሁ ፈጽማለሁ። በተመሳሳይ በሌላ ፕሮግራም እስከምንገናኝ አሁን ለገባችሁት ወንድሞቻችን profile ኣችሁን መቀየራችሁን እንዳትረሱ። ይህ profile መቀየር በርካታ መልእክቶች እንዳለው ጠቅሼላችኋለሁ። ከነዛ ውስጥ የኛ መናበብ፣ የኛ መደማመጥና የኛን አንድነት ወደፊት አብረን መሄድ እንዴት እንደምንችል የሚያሳይ ነው። ምክንያቱም ይሄን አድርጉ ሲባል ሁሉም ታዞ ያንን ነገር ያደርጋል። ማንኛውም ሰው ታዛዥ ነው የሚለውን እንቀበላለን ማለት ነው ኢንሻአላህ። ስለዚህ ፕሮግራሜን በዚሁ ፈጽማለሁኝ። አንድ ወንድሜን እጋብዛለሁ ብዬ ነበረ፣ ቀርቷል፣ አልገባም። Jirra jirra፣ ወአለይኩም ሰላም። በዚሁ ላጠቃልል የዛሬውን ፕሮግራም። ጀዛኩሙላህ ኸይር፣ ስለተከታተላችሁ ከልብ አመሰግናለሁኝ። በያላችሁበት አላህ ይጠብቃችሁ። Profile ኣችሁን መቀየራችሁን አትርሱት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።